ኢትዮጵያ ጦር ከሶማሊያ ወጣ ማለት ኢትዮጵያ አይደለችም ችግር ውስጥ የምትገባው።
የኢትዮጵያ ወታደር ነው ይህንን ቀጠና ስርዓት ያስያዘው።
የኢትዮጵያም እንድታግዘን እንፈልጋለን ፍቃድ ፍላጎት ካላቸው የሚል እስከዛሬ ተገደን የጠበቅናቸው ይመስል ማለት ነው።
የኋላው ከሌለ የፊቱ የለም።
ፕሬዚዳንቱን ጭምር የአልሸባብ መንገድ ጠራጊ አድርገው
ምርጫው ከተሸነፉ ቀጠናው ላይ ትተው የሚሄዱት መንግስትና ጦር የግብፅ ነው።
ግብፅን ወደ አፍሪካ ቀንድ ጎትተህ አምጥተህ የኢትዮጵያ ወታደር ልክ ያስገባውን አሸባሪ ቡድን
ግብፅና ኤርትራ የሶማሊያን የግዛት አንድነት ለመጠበቅ አብረው ስራ ይሰራሉ።
ምን ላይ ቁጭ ብለሽ ማንን ታሚያለሽ አይነት ነገር።
ሐሰን ሼህ ማህሙድ አሁን እየሸጠ ያለው ብጥብጥና ሽብር ነው።
የኤርትራ መንግስት ድጋፍ ያደርግለታል።
ልል የፈለግኩት ከአሸባሪ ቡድኑን ጋር እየሰራ ነው እየተባልክ እንደገና ደግሞ መንግስትን ይዟል ተብሎ ከሚታሰበው ጋር ከሰራ
አልሸባብ በዋናነት አሁን ላይ ስጋት እየሆነ የመጣው ለኬንያ ነው። የማይፈልጉት የኢትዮጵያን መልማት፣ የኢትዮጵያን ማደግ፣ የኢትዮጵያ ከፍ ማለትን ነው።
Smart ሆነን ነው የመጣነው።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ሰላም ሰላም፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን የተለያዩ ጉዳዮችን መራርጦ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬ ሁለት ጉዳዮችን ይመለከታል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር የኢትዮጵያ ጉብኝታቸውን ተከትሎ የሰጡት መግለጫ የመጀመሪያው ጉዳያችን ነው። ልዩ መልእክተኛው የኢትዮጵያ ወታደሮች በሶማሊያ አልሸባብን ለመዋጋት ዋጋ ከፍለዋል፣ የአሜሪካ መንግስትም የሚያሳስበው ጉዳይ አልሸባብን ለመውጋት ምን መደረግ አለበት የሚለው ነው ማለታቸውን አንስተን አሜሪካ ምን እያለች ነው ስንል እንዳስሳለን። ሰሞነኛ አዳዲስ የቀጠና ጉዳዮች ምንድናቸው? የኢጋዱ ዋና ጸሐፊ ወርቅነህ ገበየሁ በሶማሊያ የነበራቸው ጉብኝት፣ የተራዘመው የኢትዮ ሶማሊያ የቱርክ ድርድርና በተጠባቂው የተባበሩት መንግስታት ጠቅላላ ጉባኤ የኢትዮጵያ ወሳኝ የዲፕሎማሲ የቤት ስራ ተያይዘው የሚፈተሹ ርዕሶቻችን ናቸው። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከኢዜአ ጋር ባደረጉት ቆይታ ያነሱት ወሳኝ ነጥብና ሰሞነኛው የግብፅ መሪዎች የተለያዩ አገራት ጉዞና የዲፕሎማሲ ዘመቻዎች የሀሳብ ላይ ሁለተኛ ጉዳይ ነው። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ አስቀድመን እናመሰግናለን። ዛሬም እንደተለመደው የተለያዩ ጉዳዮችን ከሀገር ውስጥና ከውጭ፣ በሀገር ውስጥ እንዲሁም በዓለም አቀፍ መገናኛ ብዙኃን ትኩረት ያገኙ ርዕሰ ጉዳዮችን መራርጠን ተመልሰናል። ውይይታችንን በቴሌቪዥን፣ በሬዲዮና በዲጂታል አማራጭ ወደ እናንተ እናደርሳለን። ሀሳብ አስተያየታችሁን በዲጂታል አማራጭ ስለምትሰጡ እናመሰግናለን። ዛሬም በተለመደው አግባብ እስጢፋኖስ አበራ፣ አንዋር አብራርና እኔም ስንታየሁ አባተ አብረናችሁ የምንቆይ ይሆናል። ስለምታውሱን ጊዜ እናመሰግናለን። እስጢፋኖስና አንዋር እንዴት ናችሁ?
ጤና ይስጥልኝ።
እንዴት ነው?
አለን አለን። ሰሞነኛ ጉዳዮች ዛሬም የውይይታችን ዋነኛ ርዕሰ ጉዳዮች ሆነው ይሄዳሉ። አዳዲስ መረጃዎችን እየተመለከትን ነበረ። የአንዋር ካንተን ጀምር። ዛሬ የሪፖርተር ጋዜጣ በአሳለፍነው እሁድ እትሙ አንድ ጉዳይን ይዞ ወጥቷል። የኢትዮጵያ ወታደሮች በሶማሊያ አልሸባብን ለመዋጋት ዋጋ ከፍለዋል የሚል የአሜሪካ ልዩ መልእክተኛ በአፍሪካ ቀንድ ማይክ ሀመርን ጠቅሶ ዘገባ ሰርቷል። ማይክ ሀመር ባለፈው ስናነሳ እንደነበሩ እስጢፋኖስም እንደምታስታውሰው ወደ ኢትዮጵያ መጥተው ነበር። ወደ አውሮፓም እንደዚሁ አቅንተው የተለያዩ ጉብኝቶችን ሲያደርጉ ነበር። ኢትዮጵያ ውስጥ ከመጡ በኋላ ከትግራይ ክልል ጊዜያዊ አስተዳደሮች፣ ከህወሀት ሊቀመንበር እንዲሁም ደግሞ ከፌዴራሉ መንግስት ከፍተኛ ባለስልጣናት ጋር የውጭ ጉዳይ ሚኒስትሩን ጨምሮ ውይይት አድርገው ነበርና ይህንን ውይይታቸውን ማጠናቀቃቸውን ተከትሎ ነው መግለጫ ሰጥተው የነበረው አርብ ዕለት። አርብ ዕለት በሰጡ መግለጫ የኢትዮጵያ ወታደሮች በሶማሊያ የሚገኘውን አሸባሪውን አልሸባብ ለመዋጋት ዋጋ ከፍለዋል የሚል እውቅና ሰጥተዋል። በተደጋጋሚ ስናነሳ ነበር። በእርግጥ እሳቸው ስላሉ ብቻ ሳይሆን የኢትዮጵያ ወታደሮች የደምና የአጥንት ዋጋ ነው ሶማሊያን ያቆመው። ቪላ ሶማሊያ ላይ ያለውን አሁን ያለውን መንግስትም ጭምር እስካሁን እየጠበቀ ያለው የኢትዮጵያ ወታደር መሆኑ ይታወቃል። 60 በመቶውን የሶማሊያ ግዛት የጸጥታ ስራ በማስከበር በኩልም የኢትዮጵያ ወታደሮች ድርሻ እንደሆነ ፊልድ ማርሻል ብርሃኑ ጁላ በአንድ ወቅት ሲያነሱ ነበር እና ምን ማለት እንችላለን ከማይክ ሀመር ገለጻ ተነስተን?
በጣም ጥሩ እውቅና ነው። አንዳንዱን ነገር ወደፊት ወደኋላ እያልን እናነሳለን።
እንደዚህ አይነት በጣም important የሆነ መግለጫና እንደዚህ አይነት በጣም ጠቃሚ የሆነ ነገር ለቀጠናውም ለሀገራቱም በጣም በጣም ጥሩ ነገር ነው ብዬ አምናለሁ። አንዳንዱን ነገር ሶማሊያ ከኢትዮጵያ ወታደር ጋር የነበራቸው ግንኙነት ምን ይመስላል፣ እንደ ሀገር የነበረን ነገር ምን ይመስላል፣ እሱን ጉዞ በጥቂቱ ማስታወስ ይጠቅማል ብዬ አምናለሁ። በተረፈ ማይክ ሀመር ምን እያሉ ነው የሚለውን የተወሰነ ነገር ለማንሳት እሞክራለሁ። በቀዳሚነት ሶማሊያ አጠቃላይ መዋቅሯ በአሸባሪዎች ሲቆጣጠሩ፣ በአሸባሪዎች እጅ ከወደቀ በኋላና violent የሆነ አመፅ በጣም የበዛበት ሀገር ከሆነ በኋላ በጣም ብዙ ዓለም አቀፍ ጸሐፊዎች፣ በጣም ትልልቅ ሰዎች failed state ነች በምትባልበት ዘመን ብዙ ውትወታ ሲደረግበት የነበረው ይህንን ቀጠና ማን ተረክቦት ወደ normal ይመለስ የሚል ጥያቄ ብዙ ይነሳ እንደነበረ እናስታውሳለን። የዚህ ትልቁ መላሽ ወደ ስርዓት ወዳለው መንግስት ያመጣችው የኢትዮጵያ መንግስት እንደነበር ይታወቃል። የ military structure ኡም የ state structure ኡም ሁለቱም ሶማሊያን በነፍስ ያቆመ እንደሆነ ይታወቃል። በሌላ አገላለጽ ደግሞ ይሄንን ቀጠና ወይ ደግሞ ይሄ ቀጠና ለአሜሪካ strategic ቀጠና እንደሆነች ይታወቃል። ከ September 11 በኋላ የአሜሪካ thinking በአሸባሪዎች፣ በ violent በሆኑ ሰዎች እይታዋ እንደተቀየረ ይታወቃል። እሱ ዓለምን ቀይሯል። Now ምስራቅ አፍሪካ የአልቃይዳ extension ነው የሚባለው አልሸባብ እንደፈለገ የሚቆይበትና ራሱን የሚያደራጅበት ቦታ ሆኖ እንደነበረ ይታወቃል። ጥሩ ቦታ፣ ተስማሚ ቦታው ለአልሸባብ ሶማሊያ እንደነበረ ይታወቃል። ለዚህ ነው የአሜሪካ ወይ ደግሞ እንደ ሀገር strategic ቀጠናዬ ነው ብላ ብዙ ስራ ስትሰራ እንደነበር ይታወቃል። ስለዚህ በረጅም ዘመን strategic በሆነ ቀጠና ውስጥ violent የሆነ ወይ ደግሞ አመፅ የሚቀሰቅስ፣ በጣም tension የሚያሳድግ የነበረውን state ና ነገር በስርዓቱ ወደ normal የመለስነው እኛ ነን። ይህንን እውቅና መስጠት እንደ ሀገርም እንደ ቀጠናም ጥሩ ጥሩ ተምሳሌት ነው ብዬ አስባለሁ። የሐሰን ሼህ ማህሙድ እንቅስቃሴ ባለፈው ሳነሳ እንደነበረው በተደጋጋሚ እንደሚታየው የአሜሪካና የሀያላኑ ቡራኬ ወይ ደግሞ blessing የለውም። እሱን እንጠብቃለን እያልን ነበር። እንደሌለው ማይክ ሀመር ያሳዩን ይመስለኛል። ይኸውልህ፣ ማይክ ሀመር በአሜሪካ የተሾሙ ልዩ መልእክተኛ ናቸው በቀጠናው ላይ። የእሳቸው say የአሜሪካ የውጭ ጉዳይ ፖሊሲ ተደርጎ ይወሰዳል። ለዚህ ነው እሱን አቅጣጫ ነው ያየነው ብዬ አምናለሁ። በሌላ አገላለጽ የአሜሪካ ወታደር በርካታ መስዋዕትነት የከፈለው እዚሁ ቀጠና ላይ ነው። በጣም በአስከፊ ሁኔታ የወጣውም እዚሁ ቀጠና ላይ እንደሆነ ይታወቃል። ስለዚህ ኢትዮጵያ በቀጠናው ካሉ ሀገሮች በተሻለ የተረጋጋች፣ በተሻለ ፍላጎት የምታመጣ፣ በጣም በጣም strong የሆነ ወታደር እንዳላት በተደጋጋሚ ይነሳል። እነዚህ ሁሉ ማነሳለ ቀጠናው በጣም አስቸጋሪ በነበረ ዘመን ቀጠናውን ሰላም ለማድረግ፣ ደህንነቱ የተጠበቀ ለማድረግ፣ ቀጠናውን እንዲያረጋጋ የመጣው የኢትዮጵያ ሰራዊት ነው። ይኸውልህ፣ በምድርም በየብስም በጣም ፈተና የነበረው፣ ከዛ እሱ ደግሞ ተሻግሮ ባህር ላይ የዓለም ትልቁ የኢኮኖሚ ደህንነት ስጋት የነበረው ከባዱ ጦር ስርዓት እንዲይዝ ያስፈልግ ነበረ። ለሱ በቀዳሚነት የመጣው የተመረጠ ኢትዮጵያ ጦር እንደሆነ ይታወቃል። ይህን ሁሉ ማነሳለ የማይክ ሀመር እውቅና ወደኋላ ሄድ ብለን ኢትዮጵያውያን መለስ ብለው እንዲያዩት ስለሚያስፈልግ ነው ብዬ ስለማስብ ነው ይህን የምናነሳው። ለዚህ ነው የሶማሊያን መንግስት ስርዓተ መንግስቱ እንዲጸና፣ ቀጠናው እንዲረጋጋ በ United Nation እውቅና በረጅም ዘመን ከአሜሪካ ጋር በነበረን ግንኙነት at the same time ደግሞ ያለምንም አይነት ተቃውሞ የኢትዮጵያ ወታደር ነው ይህንን ቀጠና ስርዓት ያስያዘ። Now ማይክ ሀመር እያሉ ነው ያሉት። ማይክ ሀመር እዚህ ጉዳይ ላይ ሲያነሱ አንደኛ በሶማሊያ አለመረጋጋት ውስጥ ትልቅ ሚና አላቸው ተብሎ የሚታሰቡ የትኞቹንም ኃይሎች ቆም ብላችሁ ስለ ሁኔታውና ስለ ነገሩ አጢኑ እያሉ ነው ብዬ አምናለሁ። ሁለተኛው ማይክ ሀመር እዚህ ቀጠና ላይ interest እንዳላቸው ስለሚታወቅ ሶማሊያ ሰላሟ የሚረጋገጠው የሶማሊያና የቀጠናው ነገር ስርዓት ይዞ የሚሄደው ሶማሊያ ከኢትዮጵያ ጋር ባላት ጥሩና መልካም ግንኙነት እንደሆነ I think ያስረገጡ ይመስለኛል። ይህንን የሚያስረግጥ ሀያል ሀገር ያስፈልግ ነበር። በደንብ እንዳየው ዜናውን እንዲያታርጉ እንዲያርጉ ምናምን አይልም። Diplomatic ቋንቋ ያስፈልጋል። So ማድረግ የሚኖርባቸው ግድ የላችሁም የኢትዮጵያን ሰራዊት እውቅና ሁልጊዜ ያለፈ ዘመንህን የሚነገርህ፣ ያለፈ ጉዞህን አንድ ሀያል መንግስት መጥቶ የሚነግርህ አሁን ያለውን ውጥንቅጥ መፍቻ መንገዱ strategically ያለፈው መንገድ ይወስነዋል ተብሎ ስለሚታሰበው ሁልጊዜም ይባላል አይደል? The past የመጪውን ዘመን ይወስነዋል ይባላል። በኢትዮጵያውያን አባባል የኋላው ከሌለ የፊቱ የለም። ማይክ ሀመር እሱን ጠቅልለው ነው ያስቀመጡት። So የአሜሪካ ቀጠናውን ልትመራ የምትፈልግበት የትኛውን መንገድ I think በዚህ መግለጫ ያየን ይመስለኛል። ሁለቱንም የኢትዮጵያ ሰራዊት እውቅና at the same time ደግሞ የአሜሪካ ቀጠናውን run የምታደርግበት መንገድ ፖሊሲ direction ተቀምጧል ብዬ አምናለሁ።
ምን ላይ ቁጭ ብለሽ ማንን ታሚያለሽ አይነት ነገር እንደሆነ የሶማሊያ ጉዞም አመልካች ነው ተብሎ ይታሰባል። እስጢፍ፣ የአሜሪካ መንግስት አሸባሪውን አልሸባብ ለመዋጋት ምን ማድረግ አለበት የሚለው ጉዳይ እንደሚያሳስበውም አስታውቀዋል ይላል የሪፖርተር ጋዜጣ ዘገባና የአሜሪካ መንግስትም በዚህ በአፍሪካ ቀንድ ላይ በትልቁ የሚያሳስበው ከአልሸባብ ጋር ያለው የጸረ ሽብር እንቅስቃሴውም ደግሞ ዘመቻ ነው። በዚህ ደግሞ ባለፈውም ስናነሳ እንደነበረው ኢትዮጵያና አሜሪካ በጣም ጠንካራ አጋርነት መስርተዋል ተብሎ የሚታሰበው አንድም የሽብር ቡድኑን በመዋጋት ነውና የሽብር ቡድኑ ደግሞ አቅም እያፈረጠመ መምጣቱ በተለያየ ጊዜ ይነሳል። ይሄ ባለበት እውነታ ነው የሶማሊያ መንግስት የኢትዮጵያ ወታደሮች ውጡልኝ፣ የኢትዮጵያ ሉዓላዊነቴን ጥሳለች እንዲህ እንዲህ አይነት ነገር የሚያሰሙትና ከአሜሪካ መንግስት ሰሞነኛ አቋም ስንነሳ የኢትዮጵያ ወታደር በሶማሊያ እየከፈለ ያለው ዋጋ እንደዚሁ በቀላሉ የሚረሳ ነው ወይ? ትናንትን ረስተህ ዛሬን በአዲስ መልኩ ልታመጣው ትችላለህ ወይ? ምክንያቱም ከትናንት እየቀጠልክ ነው። ከትናንት በጎህም መጥፎም ነገር ትምህርት እየወሰድክ ነው ነገን የምትቀምረውና ግብፅን ወደ አፍሪካ ቀንድ ጎትተህ አምጥተህ የኢትዮጵያ ወታደር ልክ ያስገባውን የአሸባሪ ቡድን የበለጠ እንዲፋፋ ከማድረግ የዘለለስ ዋጋና ውጤት ይኖረዋል የሚለው ለብዙዎች መከራከሪያ ሆኖ ቀጥሏል።
እውነት ነው። እንግዲህ የማይክ ሀመር ምስክርነት ጥሩ ነው። ያው ኢትዮጵያና አሜሪካን በዓለም አቀፉ የሽብር ውጊያ ላይ አብረው ይሰሩ እንደነበረ እናስታውሳለን። የእሳቸው ምስክርነት ቢሰጡም ባይሰጡም ግን የሶማሊያ ቁመና ለኢትዮጵያ መከላከያ ሰራዊት ዋጋ ምስክር ነው። ከሶማሊያ ቁመና በላይ ደግሞ የሶማሊያ ሕዝብ ለዚህ ምስክር ነው ብዬ አስባለሁ። ምክንያቱም ከሰሞኑ በሰልፎች ጭምር የኢትዮጵያ መከላከያ ሰራዊት ለሶማሊያ ሕዝብ የከፈለውን ዋጋ ህዝቡ እውቅና የሚሰጥ ሰልፎችን ሲያደርግ ነበረ። አልሸባብን የተወሰነ ማየት የሚያስፈልግ ይመስለኛል። በ1980ዎቹ እንደምናስታውሰው የአፍጋኒስታንና የሩሲያ ጦርነት በነበረ ጊዜ ከሶማሊያ ሄደው ከአፍጋኖች ጎን ቆመው ሲዋጉ የነበሩ ወጣቶች ተመልሰው በ1990ዎቹ መጨረሻ እንደምናውቀው የዚያድ ባሬ መንግስት ሲወድቅ አልኢቲሃድ አልኢስላሚያ በሚል ያቋቋሙት ድርጅት ነበረ። እሱ ድርጅት ሲፈርስ ደግሞ የዛ ውስጥ የነበሩ ወጣቶች በአብዛኞቹ የመሰረቱትና የተቀላቀሉት የ Islamic Court ተብሎ በተለምዶ የሚጠራውና በተለይ በ2000 ዓመተ ምህረት አካባቢ የሶማሊያን ማዕከላዊ መንግስት ከመቆጣጠር የደረሰ ቡድን ነበረ። ያ ቡድን በ2004 አካባቢ የሽግግር መንግስት ኬንያ ውስጥ ቢቋቋምም ለማስገባትም ፈቃደኛ አልነበሩም። አብዛኛውን የ Islamic ማነው ሞቃዲሾን ጨምሮ ትልልቅ ከተሞችን ተቆጣጥሮ ነበረ። በሽግግር መንግስቱ ጥያቄ መሰረት የኢትዮጵያ ጦር ወደ ሞቃዲሾ ገባ። ከዛ በኋላም የምንድነው Islamic Court dismantle የተደረገውን በኢትዮጵያ ጦር እንደነበረ ይታወቃል። ከ2006 እስከ 2008 ባለው ጊዜ ውስጥም በተወሰኑ የደቡብ ሶማሊያ አካባቢ በ guerrilla ወይም ደግሞ በደፈጣ ጥቃት ውጪ የአልሸባብ ብዙ እንቅስቃሴ የሚያደርግበት ሁኔታዎች አልነበሩም። አንዴ በኢትዮጵያ ጦር ከተመታ በኋላ ማለት ነው። በ2008 ደግሞ እንደምናስታውሰው የተባበሩት መንግስታትም የአፍሪካ ህብረት እውቅና ያለው የሰላም አስከባሪ ወደ ሶማሊያ ገብቶ ነበረ። ያ መግባቱ ግን ለአልሸባብ የተለየ እንዲያንሰራራ አድርጎታል እና ከ2010 ጀምሮ ደግሞ የተጠናከረበት ሁኔታ እንደነበረ በተለይ የተለያዩ የሰላም ማስከበር ተልዕኮ ላይ የነበሩ የሰራዊት አባላት ላይ ጥቃት ያደርስ ነበረ። ከዛ በተጨማሪ ደግሞ ከሶማሊያም ውጪ በተለያዩ የምስራቅ አፍሪካ ሀገራት ጭምር ጥቃቶችን የሚያደርስ ግዙፍ ኃይል የነበረበት ሁኔታ ተፈጥሯል። ካምፓላ እናስታውሳለን። የዓለም ዋንጫ የሚመለከቱ ሰዎች ላይ ቦምብ ጥለው ብዙ ሰዎች ተጎድተዋል።
በቅርብ እዛው ደግሞ ጎረቤት ደግሞ ኬንያም በተለያዩ የዌስትጌት ሞልን እናስታውሳለን። በጋሪሳ ዩኒቨርሲቲም ተማሪዎችን አግተው ያደረጉትን እናስታውሳለን። ሌሎች አካባቢዎችም ጅቡቲም እንደዚህ በከፍተኛ ሁኔታ የአልሸባብ ጥቃት ሰለባዎች የነበሩበት ሁኔታ እንደነበረ እናስታውሳለን። አልሸባብ ምንድን ነው ዓላማው ካልን ሶስት አራት በዋናነት ዓላማዎች አሉት። አንደኛ የፌዴራል መንግስቱን መጣል ነው። በሁለተኛ ደረጃ ደግሞ ከዓለም አቀፍ የሽብር ኔትወርክ ጋር ወይም ደግሞ ከዓለም አቀፍ የሽብር ቡድን አባላት ጋር ድርጅቶች ጋር ትስስር መፍጠር፣ እነሱን ወደ ምስራቅ አፍሪካ ማምጣት፣ እንደ አይኤስ አይነት የሽብር ቡድኖችን ማለት ነው። ሃይማኖታዊ እነሱ በሚሉት ሃይማኖታዊ መንግስት ማቋቋም። ከዛ በተጨማሪ ደግሞ በአራተኛ ደረጃ ላይ አልሸባብ ሊጠቀስለት የሚችለውና ሲያቀነቅን የሚታየው ዓላማ ታላቋ ሶማሊያ የሚለውን የዚያድ ባሬን ህልም እውን እናደርጋለን ነው። ይሄ ታላቋ ሶማሊያ የሚለው ነገር እንግዲህ ከዚህ በፊት ተሞክሮ fail ያደረገ መሆኑ ሳያንስ affect የሚያደርገው ብዙ ሀገሮችን ነው። ኬንያን affect ያደርጋል፣ ጅቡቲን affect ያደርጋል፣ ኢትዮጵያንም affect ያደርጋል። በተሳሳተ የታሪክ ትርክት ላይ የመጣ ስለሆነ ማለት ነው። ለማንኛውም ግን እነዚህን ለሰላማዊ ለአብሮነት የማይበጁ ሀሳቦችን ይዞ የሚንቀሳቀሰው አልሸባብ በከፍተኛ ሁኔታ እንዲዳከም እና ከጥቅሙም ውጭ እንዲሆን በማድረግ ረገድ የኢትዮጵያ ሰራዊት የተጫወተው ሚና ትልቅ ነው። በተለይ ግን almost መጥፋት ደረጃ ሊባል ወደሚችል ደረጃ የደረሰበት ሁኔታ ደርሶም እንደነበረ ይታወቃል። የፕሬዚዳንት ሼክ ሀሰን ወደ ስልጣን ከመጡ በኋላ ግን አዲስ ስትራቴጂ ብለው አልሸባብን ሙሉ ለሙሉ እናጠፋለን የሚል አዲስ ስትራቴጂ ነድፈው እንቅስቃሴ ጀምረዋል። ያ ስትራቴጂያቸው ምንድን ነው? Local ያሉ ሚሊሻዎችን ማስታጠቅ የሚል ነው። እነሱ local ያሉ ሚሊሻዎችን የማስታጠቁ ሂደት ደግሞ በርካታ ጠመንጃ በአልሸባብ እጅ እንዲገባ አድርጓል። አንዳንዶች እንደውም ፕሬዚዳንቱን ጭምር የአልሸባብ መንገድ ጠራጊ አድርገው የመውሰድ ነገር አለ ማለት ነው። አሁን በስልጣን ላይ ያሉትን ፕሬዚዳንት አሁን ባለው ሁኔታ ላይ አልሸባብ ከቀደመው ጊዜ በተለየ መልኩ በተለይ ፕሬዚዳንት ሼክ ሀሰን ወደ ስልጣን ከመጡ በኋላ እየተጠናከረ መምጣቱን የሚያሳዩ መረጃዎች አሉ። በቅርብ እንኳን ከሳምንት በፊት እንኳን ማን ነው International Crisis Group ያወጣው ጥናት እንደሚያሳየው በዚህ ዓመት ብቻ በሚሊዮን የሚቆጠሩ ዶላሮችን ከቀረጥ ብቻ መሰብሰብ የቻለ መንግስት ማነው የሽብር ቡድን እንደሆነ ይታወቃል። በርካታ የገቢ ምንጮች አሉት አልሸባብ እንደምናውቀው ያው ህዝቡን በማስገደድ ከነጋዴውም ከአርብቶ አደሩም በአካባቢው ካሉ ቀረጥ ይሰበስባል። ከዛ በተጨማሪ ደግሞ ከሽብር ቡድኖች፣ ከዓለም አቀፍ የሽብር ቡድኖች እንደ አይኤስ አይነት ከኢራቅ፣ ከሶሪያ ምናምን ምናምን ውስጥ ያሉ ጭምር ድጋፍ ይደረግለታል፣ ከአፍጋኒስታንም ጭምር። ስለዚህ ይሄኛው ድጋፍ ሌላኛው የገቢ ምንጩ ነው። ውንብድና፣ እገታ ሌላው የአልሸባብ የገቢ ምንጭ እንደሆነ ይታወቃል። በድብቅ ደግሞ ሞቃዲሾ ውስጥም ጭምር ምንድን ነው ቀረጦችን እንደሚሰበስብ ይታወቃል። ሃይማኖታዊ ጉዳዮችንም እንደ አንድ የገቢ ምንጭ ይጠቀማል። በእስልምና እንደሚታወቀው የዘካ ምን የሚባል ሃይማኖታዊ ግዴታ አለና እሱን ለአቅም ማጠናከሪያ ይጠቀምበታል። በአጠቃላይ የ US Treasury Department እንደሚጠቁመው ከ100 ሚሊዮን ዶላር በላይ በአመት የሚያንቀሳቅስ ነው። በመንግስታት ደረጃም የ UN ሪፖርት ነው እዚጋ የምጠቅሰው፣ የኤርትራ መንግስት ድጋፍ ያደርግለታል የሚል ሪፖርቶች ከአመት በፊት ወጥተው ነበረ። የኤርትራ መንግስት እሱን ለማስተባበል ሞክሯል። Anyway ግን ይህን ሁሉ ያነሳሁት ለምንድን ነው? አልሸባብ ተፈጥሮ እስከ 2018 2020 ድረስ እየተዳከመና እየጠፋ የነበረበት ሁኔታ ነበረ። የፕሬዚዳንት ሀሰን ሼክ ወደ ስልጣን መምጣት ግን አልሸባብ ከቀደመው ጊዜ ይበልጥ እየተጠናከረ እንዲመጣ አድርጓል። በአሁኑ ሰዓት በተለይ በደቡብ ሶማሊያ በሰፊው የሚንቀሳቀስባቸው ቦታዎች አሉ። እንደምናውቀው የሰላም አስከባሪ በአፍሪካ ህብረት ጥላ ስር ያለው የሰላም አስከባሪ በስድስት ሴክተሮች ነው ያለው። ከስድስቱ ሴክተሮች አብዛኛውን የኢትዮጵያ ጦር ለብቻው የሚቆጣጠራቸው ቦታዎች አሉ። እንደ ሴክተር 3 አይነት፣ ሴክተር 5ና 4 ደግሞ ካልተሳሳትኩኝ ከኬንያና ከጅቡቲ ጋር በትብብር የሚቆጣጠራቸው አካባቢዎች አሉ። እነዚህ አካባቢዎች ላይ የአልሸባብ እንቅስቃሴ በብዛት almost የለም ሊባል የሚችል ቦታ ነው፣ አካባቢዎች ናቸው። ይሄ የኢትዮጵያ ጦር ምን ያክል ለአልሸባብን በመዋጋት ረገድ ትልቅ አስተዋጽኦ እንዳበረከተም መገንዘብ ይቻላል። ባለፈውም እንዳነሳነው ኢትዮጵያ ሶማሊያ ውስጥ ገብታ የተዋጋችውና ያጠፋችው ዓለም አቀፍ ስጋትን ነው፣ ዓለም አቀፍ የሽብር እንቅስቃሴ ነው ያጠፋችው። ስለዚህ አልሸባብ አሁንም ልክ እንደ ቦኮ ሀራም ካሉ፣ እንደ አልቃይዳ እዚህ በመግረብ አገሮች ከሞሮኮ ምናምን አካባቢ የሚንቀሳቀሰውን የአልቃይዳ ክንፍ፣ እንደዚሁም በ Arabian Peninsula ካለው የአልቃይዳ ክንፍ እና ከአይኤስ ጋር አሁንም ጠንካራ ግንኙነት እንዳለው ይታወቃል። ስለዚህ የኢትዮጵያ ጦር ከሶማሊያ ወጣ ማለት ኢትዮጵያ አይደለችም ችግር ውስጥ የምትገባው። በተለይ እንደ ኬንያ አይነት የጸጥታ መዋቅራቸው አነስተኛ የሆነ፣ የጸጥታ ስርዓታቸውን በአብዛኛው በሙስናና በምናምን የተወሳሰበባቸው ሀገሮች ችግር ውስጥ ይገባሉ። እነ ጅቡቲም ችግር ውስጥ ይገባሉ። ዓለምም ነው ችግር ውስጥ የሚገባው። ስለዚህ የኢትዮጵያ ጦር ከሶማሊያ ይውጣ የሚለው ቅስቀሳ ለእኔ የሽብር ቡድኑ አልሸባብ ወደ ስልጣን ይምጣ ማለት ነው። ሁለተኛ ነገር ደግሞ ዓለም አቀፍ ሽብርተኝነትም ከተዳከመበት ይቀስቀስ ማለት ነው። ገብቷል። ስለዚህ የኢትዮጵያ መንግስት፣ የኢትዮጵያ ጦር አቋሙን የገለጸበት ሁኔታ አለ። ለማንኛውም ግን ጠቅለል ሲል አልሸባብ ከሞተበት እንዲነሳ እድሉን እየሰጠ ነው አሁን ስልጣን ላይ ያለው የሶማሊያ መንግስት።
ልክ ነህ። በተለይ የሶማሊያ በራሷ አቅም የጸጥታና ደህንነቷን ማስጠበቅ ትችላለች በሚል ነበረ የአሚሶም ጊዜ ሲጠናቀቅ እዛው አካባቢ ያሉ ወይም ደግሞ የሶማሊያን የሀገር ውስጥ የጸጥታ ተቋማት የማጠናከር ነገር ነበረ። በታሰበው ልክ መሄድ አልተቻለም። አሁን ደግሞ ሀሰን ሼክ ወደ ስልጣን ከመጡ በኋላ የበለጠ እየሰፋ መጥቷል እንቅስቃሴው የሽብር ቡድኑና በዛ ምክንያት አትሚስም እንደገና ደግሞ አሁንም ከታህሳስ በኋላ ደግሞ እንደዚሁ የሚቀጥለው የፖሊስና የወታደር ክንፍን የሚይዝ ሲቪሎችን የሚያጠቃልል ሌላ ደግሞ የድጋፍና የሽግግር ተልዕኮ እንዲቀጥል ያስገደደው ሶማሊያ ላይ ያለው የመንግስት ቁርጠኝነት ማነስ ጭምር አንዱ ምክንያት ተደርጎ ይነሳል። ከዛ ባሻገር አንዋር ባለፈውም የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በዚህ ጉዳይ ላይ መግለጫ ሲሰጡ አልሸባብ ትልቅ አቅም ያለው ዓለም አቀፍ የሽብር ቡድን መሆኑ መረሳት የለበትም የሚል ሀሳብ አንስተው ነው ከኢትዮጵያ ብሔራዊ ጥቅም አንጻር ሲቃኙት የነበረው። እንደገና ደግሞ የኢትዮጵያ ወታደሮች የከፈሉት ዋጋ ማነስ የለበትም፣ ልክ አይደለም አሁን የተያዘው አካሄድ የሚል ሀሳብ ሲያነሱ የነበሩት ማለት ነው። እሱን እንያዝና አጠቃላይ ግን የዚህ የአልሸባብ የሽብር ቡድን እንቅስቃሴ እንዲሰፋ በማድረግ በኩል እነ ሀሰን ሼክ መሐመድ ወይም ደግሞ ፕሬዚዳንቱ አጠቃላይ የሶማሊያ መንግስት ምንድን ነው እየሰጡት ያለው green light? በዚህ ልክ የሚሄድ ከሆነ ኢትዮጵያ ዝም ብላ ማየት ይጠበቅባታል። ከዛ ባሻገር ደግሞ የአፍሪካ ህብረትስ ዝምታን የመረጠ አልመሰለም ወይ? በእርግጥ ገና ነው፣ እንትኑ የታህሳስ ላይ ነው የሚያበቃው። ከዛ በኋላ ምን ይሆናል የሚለውን ነገር የምንመለከት ይሆናል። አሁንም የአትሚስ ተልእኮ ስላለ ግን የኢትዮጵያን ወታደሮች በዚህ ልክ መግፋትና ቀጠናው ላይ ሌላ አይነት መልክ ለማምጣት መሞከር እንዴት ነው የሚታየው? የሶማሌው ጠቅላይ ሚኒስትር ከሰሞኑ ደግሞ በተደጋጋሚ የተለያዩ የሚቃረኑ መግለጫዎችን ይሰጣሉ። እንዳያችሁት ከሰሞኑ የግብፅ ወታደሮች አልገቡም ሶማሊያ ውስጥ፣ ከግብፅ ጋር ያለን ግንኙነትም ወታደሮችን ድጋፍ ማድረግና ስልጠና መስጠት ነው እንጂ የሰላም ማስከበር ተልእኮ አይነት ላይ መጥተው አይሳተፉም የግብፅ ወታደሮች አይነት ሀሳብ ሲያነሱ ነበረ። ባለፈው ሳምንት ደግሞ እንደዚሁ የኢትዮጵያም እንድታግዘን እንፈልጋለን ፍቃድ ፍላጎት ካላቸው የሚል፣ እስከዛሬ ተገደን የጠበቅናቸው ይመስል ማለት ነው። በፍላጎት ነው የኢትዮጵያ መንግስት ብሔራዊ ጥቅሙንም plus ደግሞ የጎረቤት ሀገራትንም ዜጎች ደህንነት የማስጠበቅም የሞራል ልዕልና ስለነበረ ኢትዮጵያ በመንግስታት መለወጥ ውስጥ እንግዲህ ቢያንስ ሶስት ጠቅላይ ሚኒስትሮች አይተናል አይደለም? በሶማሊያ ከተሰማራ በኋላ ወታደርና የኢትዮጵያ ወታደር በዛ ውስጥ ሁሉ ያልዋዠቀ አቋም ነው ያለው። እነዚህ ሁሉ ሲታዩ የሶማሊያ መንግስት መልክ ምንድን ነው የሚነግረን የሚለውን ነገር አንስተን እንቋጫለን።
አልሸባብ ሶማሊያ ውስጥ መንግስት ለመሆን ደጃፍ ላይ የቆመ ይመስላል። ስለዚህ እሱን የምናስቆመው priorly ከዚህ በፊት ለማንሳት እንደሞከርነው የኢትዮጵያ የደህንነት ስጋት መከላከል የምንጀምረው ከሶማሊያ ነው። እኛ ብቻ አይደለንም። የዓለም ሀያላን ሀገራት የስጋታቸውን የሚከላከሉት መጥተው ሶማሊያ ላይ ነው። ስለዚህ ሀያላኑ እዚህ ቀጠና ላይ ነው ያሉት። ሀያላኑ ስጋታቸውን ለመከላከል የሚመጡት እዚህ ነው። ኢትዮጵያም እንደዛ ነች now። እንደሱ ካረግን የሐሰን ሼህ ማህሙድ እንቅስቃሴ ሀያላኑም ዝም እያሉት አይደለም። ለሱ ምስክር የማይክ ሀመር ሀሳብ ነው ብዬ አስባለሁ። እኛም በዲፕሎማሲያችን በጥንቃቄ ጨዋነት ባለው ደንብ እንደ statesman ሰው እያወራን ነው ብዬ አስባለሁ። ስለዚህ የሆነ ቦታ ላይ ስርዓት ይይዛል ብዬ አምናለሁ። Now እዚህ ጉዳይ ላይ የኢትዮጵያ I think አፍሪካ ላይ በጣም ብዙ ተቋማት አሉ አይደል? ምንድን ነው የሚባሉት? የአካባቢ ተቋማት አሉ። አፍሪካ ላይ ካሉት የአካባቢ ተቋማት ኢትዮጵያ Lead ስታረግ የነበረው፣ ብዙ support ስታረግ የነበረው፣ ኢጋድን ጨምሮ ራሷ ኢትዮጵያን ጨምሮ እዚህ ቀጠና ላይ ያለው role በጣም ቆንጆ እንዲሆን ብዙ የለፋን ሀገሮች ነን። አሁን UN፣ አሁን የአፍሪካ ህብረት፣ አሁን በጣም ዓለም አቀፍ ትልልቅ ተቋማት ኮንጎ ላይ ያለው mess ማቆም ይችላሉ። እኛ ለዘመናት እዚህ ቀጠና ላይ ያለው የዓለም ስጋት የሆነውን የሽብር ጉዞ በምን መጠን ነው የገታነው? የእነሱን ራስ ምታት ቀንሰን ቀጠናውን አሳስረን የመጪውን ዘመን መንገድ ለመስራት እኮ እየሞከርን። አሁን ስርዓት የሌለው state ሲመጣ፣ መንግስት ሲመጣ አካባቢው እየተበጠበጠ ነው። ስለዚህ ይህንን መንግስት፣ ይህንን ስርዓት ማስያዝ የሁሉም ሰው role ነው። ለዚህ ነው የአሜሪካ stand፣ የአሜሪካ strategic ፍላጎት አሁን መምጣት ጀመረ። እኛም በጥንቃቄ እያየነው ስለሆነ፣ እንደ ሐሰን ሼህ ማህሙድ እያበድን ስላልሆነ ነው ቀጠናው በዚህ መጠን የተረጋጋ የሆነው ብዬ አምናለሁ። ይኸውልህ፣ ሐሰን ሼህ ማህሙድ የሚመሩት ሶማሊያ መንግስት ዓለም ላይ የሚሸጠው ነገር ምንድን ነው? Productive ነኝ ይላል፣ ሀብት አለኝ ይላል፣ ጠንካራ መንግስት አለኝ፣ security አለኝ፣ ስለዚህ ኑና invest አድርጉ ይላል። የሶማሊያው መንግስት ሐሰን ሼህ ማህሙድ አሁን እየሸጠ ያለው ብጥብጥና ሽብር ነው። ይሄ በፖለቲካ ቋንቋ ርካሽ የፖለቲካ ገበያ ነው። ይሄንን የሚገዛ ደግሞ ግብፅ የሚባል ሀገር መጣ። Now ግብፅ ይሄንን ርካሽ የ political ገበያ ላይ ገዢ ሆኖ ሲመጣ ይህንን ቀጠና በስርዓቱ ሲያስተዳድር የነበረውን የኢትዮጵያና የኢትዮጵያን ጦር፣ የኢትዮጵያና የኢትዮጵያን state structure reject ያደረገ ከሆነ ሀያላኑ ያያሉ። ምክንያቱም ለዘመናት የአፍሪካ ቀንድ በሀያላኑ አይን አዲስ አንድ አይነት የችግር መፈልፈያ ክንፍ እንደሆነ ይታወቃል። እሱን ነው ስርዓት ያስያዘ ነው። You see፣ አዳዲስ ችግር አዳዲስ ሀገር ሲፈጠር ያለው ምስራቅ አፍሪካ ነው። ለዚህ ነው ችግሮቹን የሚመረቱበትን ቦታ ስርዓት ለማስያዝ እየሞከርን ያለ ነው። ይህንን ሀያላኑ ያውቃሉ ብለን እናምናለን። ቀደም ብዬ ለማንሳት እንደሞከርኩት ዓለም ላይ ትልቁ ገበያ የሚንቀሳቀሰው እዚሁ መስመር ላይ ስለሆነ ባህሩ normally ከውትድርና እና ከደህንነት ውጭ የኢኮኖሚ ስጋት ወደ መሆን መጥተዋል። ለዚህ ነው ሀያላኑ ይህንን ቀጠና አይተውትም። አሁንም ይህንን ቀጠና አነሰም በዛ በባህር ጸጥታ ጉዳይ ስርዓት ለማስያዝ ሞክረን ነበር። ሶማሊያ በነበርንበት ጊዜ፣ አልሸባብ በሌለ ጊዜ እኛ ይህንን ስርዓት ስናስይዝ in other way ያንን ትልቁን የንግድ ቀጠና የሆነውን መንገድ ስርዓት አስይዘን ነበረ። West ኡ ምዕራቡ እዚህ ቀጠና ላይ የሚንቀሳቀሰውን የኢኮኖሚ ደህንነት ይፈልገዋል። ሁለተኛ ነውጠኛ የሚባሉ የትኛውም ቀጠና ላይ ያሉ፣ የትኛውም አገር ላይ ያሉ group ኦች መፈልፈያቸው ማረፊያቸው እዚህ እንደሆነ አያስፈልግም። እሱን ሀያላኑ invest ያደርጋሉ፣ እኛም አንተወውም። ሶስተኛ ስደት የዚህ ቀጠና ሌላ ህመም ነው። እሱን የሚያስቆም ነው በእኛ ጥረት ነው ብዬ አስባለሁ። ይሄ collectively ሀገሩ ምን አረገው? ይኸውልህ፣ ከኢትዮጵያ ውጭ የሆነ ሰራዊት፣ ከኢትዮጵያ ውጭ የሆነ ወታደር የሶማሊያን መንግስት ወይ ደግሞ አልሸባብን ስርዓት ያስይዛል የሚል ትንታኔ መላው ዓለም አለው ብዬ አላስብም። ምክንያቱም ከመልክዓ ምድሩ ጋር ተስማምቶ በስነ ልቦና ተግባብቶ የአልሸባብን ደመነፍስ አውቆ መንቀሳቀስ የሚችለው ብቸኛ ጦር የኢትዮጵያ ሆኗል። ምክንያቱም experienced ነው፣ ህይወቱን ገብሮ ነው ያመጣው። So የትውልዶች የእውቀት መቀባበል የተገኘበት ግንባር ነው። So ይሄንን አካባቢ ለማንም አሳልፎ አይሰጥም። ኢትዮጵያም ዝም ብላ አታይም። ለዚህ ነው እሱ በደንብ መታሰብ ያለበት ይመስለኛል። ሁለተኛ ማይክ ሀመር እዚህ ጉዳይ ላይ መግለጫ ሲሰጡ አለ ምክንያት አይደለም። የሆነ አይነት message ማስተላለፍ ፈልገዋል። የአሜሪካ መንግስት አፍጋኒስታን ላይ የወደቀውን ያህል ምስራቅ አፍሪካ ላይ መውደቅ አይፈልግም። ምክንያቱም ህይወቱን ገብሯል። So stake አለው፣ responsibility አለው። So እሱን ለመወጣት እየሞከረ ነው ብዬ አምናለሁ። በጣም አጠር ለማድረግ ሶማሊያ ውስጥ ያሉ ችግሮች፣ የሶማሊያው አስተዳደር የችግሮችን ሁሉ ለመፍታት የሚሞክረው አሁንም ቀደም ብዬ እንዳልኩት የፖለቲካ ገበያ ውስጥ በመግባት ነው ብዬ አስባለሁ። እሱ መቅረፍ እንዳለበት ይነገራል። ሁለተኛ የእኛ stake በጣም ቀላል ነገር አይደለም። ሁል ጊዜ አንድ ቀጠና ላይ አንድ አካባቢ የሆነ አይነት mess ሲፈጠር ብዙ stake ወይ ደግሞ ብዙ interest ያላቸው group ኦች ያሉበት ቦታ ከሆነ በተለየ ሁኔታ ሀያላኑ፣ በተለየ ሁኔታ በቅርብ ርቀት ያሉ ሀገሮች የእነሱን say መስማት ያስፈልጋል። የማይክ ሀመር say የውጭ ጉዳይ ፖሊሲ direction ነው። ለቀጠናውም ይኸውልህ ለሶስት አካላት ነው መልእክት ያለው የሚመስለኝ። አንደኛው ራሱ ለሐሰን ሼህ ማህሙድ ጥሩ መልእክት ነው። ሁለተኛው ቀጠናውን run ለሚያደርገው ኢጋድ ሌላ መልእክት ነው። ይሄ መግለጫ ከወጣ በኋላ ኢጋድ መንቀሳቀስ ጀመረ። ይኸውልህ የኢጋድ role ትልቅ ነው። I think ቀጠናዊ ማህበሮች ቀጠናውን ማረጋጋት አንደኛው ኃላፊነታቸው እንደሆነ ይታወቃል ነው። አሁን የኢጋዱ መሪ ሄደው ቬላ ሶማሊያ ተነጋግረው ሲመጡ የሆነ አይነት መንገድ አለ ማለት ነው። የቱርክ ግንኙነታችን የነበረው ድርድር ለተወሰነ ጊዜ delay ሆኗል። የአሜሪካ መንግስት እንደዚህ አይነት መግለጫ እየሰጠ ነው። እነዚህ dot ኦች ሲገጣጠሙ የሐሰን ሼህ ማህሙድ እንቅስቃሴ አሁን ስርዓት ለማስያዝ ሁሉም ሰው ወደ ጨዋታው እየመጣ ነው ማለት ነው። ሁለተኛው ሐሰን ሼህ ማህሙድ ጎትተው ይዘው እየመጡ ያሉት የግብፅን ጦር፣ የግብፅን መንግስት ነው። ቀጣይ ምርጫ አለባቸው። ምርጫው ከተሸነፉ ቀጠናው ላይ ትተው የሚሄዱት መንግስትና ጦር የግብፅ ነው የሚሆነው። ይሄ በጣም አደገኛ ስጋት ነው ለቀጠናውም ለእኛም። ለዚህ ነው እሱ በደንብ መታሰብ አለበት ብዬ የማምነው። ስጠቀልለው አንዲት ነገር ብቻ ላንሳ። ይኸውልህ የኢትዮጵያ መንግስት ሶማሌላንድ ላይ ቆንጽላ የነበረውን ጽህፈት ቤት ወደ አምባሳደርነት ቀይሮታል። ልክ ሞቃዲሾ ላይ እንዳለው ማለት ነው። ሁለተኛ
እንትን የአምባሳደር level ኡ ነው እንትኑ ቆንጽላ አሁንም በዛው ደረጃ ነው ጽህፈት ቤቱ
አምባሳደር level ኡ። የሶማሌላንድ አካባቢ ያሉ አንዳንድ blogger ኦች ወይ ደግሞ ጽሁፍ የሚጽፉ ሰዎችን ለማየት ስሞክር ከሶማሊያ የሚመጡ የሶማሊያ ዜግነት ያላቸው ሰዎች ካሁን በኋላ ያለ ቪዛ ላይገቡ ይችላሉ የሚል ክርክር እያነሱ ነው። ማለት tension ኑ በጣም በጣም እያደገ ነው የሚሄደው። ለዚህ ነው እዚህ ቀጠና ላይ stake ያላቸው፣ እዚህ ቀጠና ላይ ኃላፊነት ያለባቸው ሁሉም አካላት ይመጣሉ። በማን ፊት አውራሪነት? በኢትዮጵያ ፊት አውራሪነት። ምክንያቱም የሶማሊያ ሰላም define የሚደረገው የሶማሊያና የቀጠናው ነገር ረጋ ብሎ ሰከን ብሎ እንዲሄድ ካስፈለገ ከኢትዮጵያ ጋር የሚሆነው ግንኙነት smooth መሆን ግዴታው ነው። እሱን የማድረግ ኃላፊነት የእኛም የዓለምም ነው እያስባል።
ጥሩ እስጢፋኖስ፣ ሰዓታችን መጠቀም እንድንችል አጠር አድርገህ የማጠቃለያ ሀሳብ እንድታነሳ ነው። ትናንትና ወርቅነህ ገበየሁ የኢጋዱ ዋና ጸሐፊ ወደ ምንድን ነው ሶማሊያ ሞቃዲሾ አቅንተዋል። እንደምናውቀው ኢትዮጵያዊ ስለሆኑ በተለይ ከሶማሌላንድ ጋር ኢትዮጵያ መንግስት የባህር በር ስምምነት የመግባቢያ ስምምነት ሲፈራረም አላምናቸውም፣ ወገንተኛ ናቸው የሚል ቅሬታ ቀርቦባቸው እንደነበር እናስታውሳለን። እየመሩ ያሉት ግን ቀጠናዊ ድርጅት ነው፣ ሶማሊያም ጭምር አባል የሆነችበትን ኢጋድ ማለት ነው እና ስምንት ሀገሮች እዛ ውስጥ አሉ። እሳቸው ከውጭ ጉዳይ ሚኒስትሩ ጋር በነበራቸው ቆይታ በጎ የሚባል አስተዋጽኦ እንደሚያበረክት ኢጋድ ለቀጠናው ሀገራት እና እዛ አካባቢ ለተፈጠረውም ችግር በጎ ሚና እንወጣለን የሚል ቃል ገብተዋል። በተመሳሳይ ከሶማሊያም በኩል የተወሰነ የተለሳለሰ ነገርን ተመልክተናል። ዛሬ በቱርክ አንካራ ለሶስተኛ ዙር ይካሄዳል ተብሎ ታስቦ የነበረ ድርድር አለ። የኢትዮጵያና የሶማሊያ ጉዳይን ስንመለከት እሱ ከተባበሩት መንግስታት ጠቅላላ ጉባኤ ጋር በተያያዘ ተጣቦብኛል በሚል ሶማሊያ ወደዛ መሄድ እንዳልተቻለና እንደተራዘመ የሶማሊያ ባለስልጣናት ሲገልጹ እየተመለከትን ነበረ ትናንትና በተለያዩ መገናኛ ብዙሃንና እኔ ሳስብ የነበረው እንደውም በተለይ የተባበሩት መንግስታት ላይ የተለየ አይነት አቋም ይዞ ለመሄድና ሌላ አይነት ስዕል ለማስያዝ ቀድሞ ከድርድሩ የሶማሌው ፕሬዚዳንት አይሰሩም ተብሎ አይታሰብም። ስለዚህ እኛም እዛ ላይ በደንብ የቤት ስራ አለብን ብዬ አስባለሁ። በተለይ በልኩ የባህር በር ፍላጎታችን ኢትዮጵያን አባይና ቀይ ባህር እንደሚበይኗት በሀገር ውስጥ ብቻ ሳይሆን ለዓለም አቀፍ መድረኩም በደንብ ማስገንዘብ ያለብን ይመስለኛል። ጠቅላላ ጉባኤውን ጭምር ተጠቅሞና እነዚህ ጉዳዮች የቤት ስራዎቻችን ይመስላሉ። ምን አዳዲስ ጉዳዮች አሉ የቀሩ ያላነሳናቸው የሚለውን አጠር አድርገህ።
እኔ መነሳት አለበት ብዬ የማስበው የቅድም እንዳልከው የሶማሊያ መንግስት የእሱን አቋም ያልደገፈውን ሁሉ የገለልተኛ አይደለም ሲል እናየዋለን።
ለኢትዮጵያ መንግስት ወገንተኛ በተለይ ለኢጋድ ሲሆን ደግሞ በጣም ይከፋል።
የቱርክ መንግስትንም ባለፈው እንደዚህ ሲሉ ነበረ። ዶክተር ወርቅነህ ኢትዮጵያዊ ናቸው፣ እሱ ግልጽ ነገር ነው። ግን የሚመሩት ኢጋድን ነው። ኢጋድ ደግሞ በራሱ የሚመራ ነው። ስለዚህ በገለልተኝነት የግለሰብ ሊሆን የሚችልበት ground የለም። ኢትዮጵያ እንዲህ አይነት የተባበሩት መንግስታት አይነት አጋጣሚዎችን ተጠቅማ መግለጽ ያለባት በግል ከኢትዮጵያ ጋር ብቻ ያለውን ጉዳይ ብቻ ሳይሆን ለቀጠናው እንደዚሁም ደግሞ ለዓለም አቀፍ የሽብር እንቅስቃሴ የፕሬዚዳንት ወይም ደግሞ የሶማሊያ መንግስት እየተጫወተው ያለው ሚና በትክክል መነገር ያለበት ይመስለኛል። አንድ የ Armed Conflict Tracker የሚባል የጥናት ማዕከል አለና እሱ ያወጣው መረጃ ቅድም ስናነሳ እንደነበረው ፕሬዚዳንቱ በቀጥታ ለአልሸባብ መንገድ እየጠረጉ ያሉ ነው የሚመስሉት። በተለይ በተለያዩ የግብፅን ወደዚህ ይዞ መምጣት፣ ከዛ በተጨማሪ ደግሞ እንግዲህ የሚራገፉት መሳሪያዎች ሁሉ የት ነው የሚሄዱት የሚለው ነገር እሱ ራሱ በትክክል track መደረግ አለበት። የኢትዮጵያ ጦር የሚሰራቸው የሚቆጣጠራቸው ነገሮች እንዳሉ በአቅም ግን ሶማሊያ ውስጥ ካለው ሁኔታ አንጻር የሙስና መስፋፋት የምናምን ጋር ተገናኝቶ ወደ አገሪቱ የሚገቡ የተለያዩ መሳሪያዎች ማን ጋ ነው እየደረሱ ያሉት የሚለው ነገር በትክክል መታወቅ ያለበት ይመስለኛል። ፕሬዚዳንት ሀሰን ሼክ ወደ ስልጣን ከመጡ በኋላ ግልጽ መታወቅ ያለበት ነገር የኢትዮጵያ ጦር ከሚቆጣጠራባቸው አካባቢዎች ውጭ ባሉ የሶማሊያ ግዛቶች ላይ አልሸባብ ተመልሶ እየተጠናከረ ነው የመጣው። በደቡብ ሶማሊያ በሞቃዲሾ አካባቢ በስፋት መንቀሳቀስ የጀመረበት ሁኔታ አለ። በኬንያና በሶማሊያ ድንበር አካባቢም እንደዚሁም እየተጠናከረ መምጣቱን እናውቃለን። አሁን ከደፈጣ ጥቃቶች በተጨማሪ ባለፈውም እናስታውሳለን ሞቃዲሾ እስከ 32 በላይ ሰዎች የሞቱበትን የሽብር ጥቃት ማድረሱ ይታወቃል። ይሄ አልሸባብ እንዲጠናከር እንግዲህ አሜሪካ ላይ በትራምፕ አስተዳደር ጊዜ የነበረው የአሜሪካ የውጭ ግንኙነት ፖሊሲም በተወሰነ መልኩ መውጣት አያገባንም አይነት የነበረው ስሜት የአልሸባብ እንዲጠናከር ምቹ ሁኔታን የፈጠረለት አድርጓል። ከኢትዮጵያ በላይ ግን አልሸባብ በዋናነት አሁን ላይ ስጋት እየሆነ የመጣው ለኬንያ ነው። ምክንያቱም በምስራቁ የኬንያ ክፍል ወደ ህንድ ውቅያኖስ በሚያደላው አካባቢ በርካታ የአልሸባብ affiliate ኦች እዛ ውስጥ እየተፈጠሩ እንዳሉ ጥናቶች ያመለክታሉ። በሞምባሳ፣ ማንዴራ ምናምን በምንላቸው የኬንያ ግዛቶች ውስጥ እንደ ጋሬሳ እና ላሙ አካባቢም የአልሸባብ affiliate ኦች እየተፈጠሩ ነው የሚሉ ጥናቶች እየመጡ ነው። ከጥር ታህሳስ ላይ የኢትዮጵያ ጦርን ጨምሮ በአፍሪካ ህብረት የሰላም ማስከበር ስራ ውስጥ ያለው ተልእኮ ይጠናቀቃል። ከዛ በኋላ እነ ግብጽ ይገባሉ ወይም ደግሞ ሌሎች ይገባሉ የሚል ነገር ነው ያለው። የሶማሊያ ጦር ይረከባል ነው። የትኛውንም ጥናቶችን ስንመለከት ግን የሶማሊያ ጦር አሁን ባለው ቁመና እንኳን አልሸባብን ሊዋጋ ይቅርና ራሱ ሞቃዲሾን መቆጣጠር የሚችልበት ሁኔታ ላይ እንዳልሆነ ይታወቃል። ፕሬዚዳንቱን እንኳን መጠበቅ የሚችልበት ሁኔታ እንደሌለ ይታወቃል። ምንድን ነው ስጋቱ? የሰላም አስከባሪው ከወጣ በኋላ አልሸባብ በቀላሉ ፍላጎቱ ኤርፖርቶችን መቆጣጠር ነው። ኤርፖርቶችን አልሸባብ ተቆጣጠረ ማለት ደግሞ ከማንኛውም የዓለም ክፍል የሚመጡ አውሮፕላኖች በቀላሉ ማረፍ ይችላሉ። በቀላሉ ትጥቁን በቂ ትጥቅ ማግኘት ይችላል ማለት ነው። ስለዚህ የኢትዮጵያ ጦር መውጣት፣ የሰላም አስከባሪው ጦር መውጣት በዋናነት የሚረዳው አልሸባብን ነው። በተለይ ኤርፖርቶችን መቆጣጠር ያስችላል። አልሸባብ የሁል ጊዜ ህልሙ ኤርፖርቶችን መቆጣጠር ነው። ሞቃዲሾን ብቻ ሳይሆን በሌሎቹ የሶማሊያ ግዛት ውስጥ የሚገኙ የኤርፖርቶችን ማለት ነው። ስለዚህ ይሄንን ምቹ ሁኔታ የመፍጠር ጉዞ ይመስላል ፕሬዚዳንቱ እያደረጉ ያሉት። ይሄንን ዓለም እንዲረዳው መደረግ አለበት። ከዛ በተጨማሪ አልሸባብ ብቻውን አይደለም፣ የግብፅም እንደምትደግፈው ይታወቃል። በግልጽም ደግሞ ቢቃወሙም ኤርትራ መንግስትም እጁ እንዳለበት በተደጋጋሚ ይታወቃል። ይሄንን ስለሚያውቁ የሶማሊያ ክልሎች በግልጽ እየተቃወሙ ነው። የጁባላንድ አስተዳደር ተቃውሞታል። የደቡብ ምዕራብ አስተዳደርም ተቃውሞታል። የኢትዮጵያ ጦር በፍጹም ሊወጣ አይገባም የሚል አቋም እያራመዱ ነው። የጁባላንድ በተለይ ደግሞ ጌዲዮ የሚባለው region አካባቢ ያሉ ነዋሪዎች በሰልፍ ጭምር ወጥተው የኢትዮጵያ ጦር መውጣት የለበትም፣ የግብፅ ጦር ወደ አካባቢያችን እንዲመጣ አያስፈልግም የሚል አቋም አራምደዋል። ግብፅ ወደ ሶማሊያ መምጣት የፈለገችው፣ ግብፅ በሰላም አስከባሪነት ስም ሶማሊያ መግባት የፈለገችው ከህዳሴ ግድብ ጋር ያላትን ቁርሾ ወይም ደግሞ የህዳሴውን ግድብ ጦርነት ሶማሊያ ምድር ላይ ማድረግ ስለምትፈልግ ነው የሚል ግልጽ አቋም እያራመዱ ነው። የኢትዮጵያ መንግስትም በዚህ ደረጃ በሶማሊያ ውስጥ የሚፈጠር ማንኛውም የኢትዮጵያን ብሔራዊ ጥቅም የሚነካ ሁኔታ ከተፈጠረ በዝምታ አንመለከትም የሚል ግልጽ አቋም ለተባበሩት መንግስታትም ለአፍሪካ ህብረትም ከዚህ በፊትም አስተላልፏል። አሁን እንዳለው የተባበሩት መንግስታት አይነት አጋጣሚዎች ወይም ደግሞ መድረኮች እንዲህ አይነት የሶማሊያ መንግስት በግልጽም በስውርም ከፊትም ከኋላም ሆኖ ለአልሸባብ ወደ ፊት መምጣት የሚያደርገው ጥረት በግልጽ መነገር አለበት ብዬ በግሌ አምናለሁ። ይህንን ማድረግ ደግሞ ኢትዮጵያን ብቻ አይደለም የሚጠቅመው፣ ምስራቅ አፍሪካ ሀገራትም በተለይ ኬንያንም ይጠቅማል። ኬንያንም በነገራችን ላይ ኬንያንም አልተጋበዘችም። አሁን እዚህ ጉዳይ ውስጥ ምንድነው ከጥር በኋላ በሚኖረው የሰላም ማስከበር ሂደት ውስጥ ማለት ነው። ስለዚህ ከጥር በኋላ ማድረግ የተፈለገው አልሸባብን ወደ ስልጣን ማምጣት ነው። ይሄ ደግሞ ለኢትዮጵያም ለኬንያም ለምስራቅ አፍሪካ ሀገራትም ብቻ ሳይሆን ለዓለምም ስጋት ስለሆነ የአልሸባብን ስጋትነት ዓለም እንዲረዳው እንዲህ አይነት የተባበሩት መንግስታት አይነት አጋጣሚዎች መጠቀም ያስፈልጋል ብዬ አስባለሁ።
ሰዓታችን በጣም ስለሄደ ነው። እንዳነሳው በተለይ የተባበሩት መንግስታት ጠቅላላ ጉባኤን በደንብ መጠቀምና የዲፕሎማሲ ስራን መስራት ያስፈልገናል። ከኢትዮጵያ የብሔራዊ ጥቅም ብቻ ሳይሆን አጠቃላይ ቀጠናው ላይ ካሉ ያረበቡ የሴራ ጉዳዮችም መነሻ ተደርጎ በደንብ ማሳወቅ ይገባናል ብዬ አስባለሁ። ከአንድም ሁለቴ ስላነሳው የኤርትራን መንግስትም ጉዳይ ተቃርኖዎችም በደንብ ተመልካቾቻችንም ቢመለከቱ ጥሩ ነው ብዬ አስባለሁ። የተባበሩት መንግስታትን ሪፖርት ነው አንተ ጠቅሰህ ስታነሳ የነበረው ለአልሸባብ ስስ ልብ ባለው የኤርትራው መንግስት ወይም ደግሞ ይደግፋል የሚል፣ በተመሳሳይ ደግሞ ከሶማሌው ፕሬዚዳንት ጋር በጣም ጥብቅ ወዳጅነት እንዳላቸው ደግሞ እያየን ነው። ኤርትራን በተመሳሳይ ስታሰለጥን ነበር የሶማሊያን ጦር በይፋ ማለት ነው። ከዛ ባሻገር
የአልሸባብ የመጀመሪያው መሪ
ልል የፈለግኩት ከአሸባሪ ቡድኑም ጋር እየሰራ ነው እየተባልክ እንደገና ደግሞ መንግስትንም ይዟል ተብሎ ከሚታሰበው ጋር ከሰራ paradox ኦች ወይም ደግሞ ተቃርኖች እንዳሉ በደንብ ያስፈልጋል።
ግን Islamic ፍርድ ቤቶች ከአልሸባብ በፊት የነበረው የኢትዮጵያ ጦር ገብቶ ሲመታ ዳሂር አዌስ የሚባሉት ፕሬዚዳንት ማን ነው መሪ የነበሩት እሳቸው በቀጥታ የሸሹት ወደ አስመራ እንደሆነ ይታወቃል። ከዛ በኋላም አልሸባብን ሲመራ የነበረው አብዲ ጎዳን የሚባለው በ2014 የተገደለውም እንደዚሁ ስልጠና የሚወሰደው ለተወሰነ ጊዜ ጥገኝነትም ኤርትራ ውስጥ እንደነበረ ይታወቃል። እና ሀሜት ብቻ ሳይሆን ወይም ደግሞ የተባበሩት
እሱን ነው የምልህ፣ ልክ ነህ። የሁለቱንም ጉዳዮች በደንብ ቢመለከቷቸው ተመልካቾቻችን የሚል ለተመልካቾቻችን የውይይት ጉዳይ ትተህ ነው ብናልፍ ብዬ ነው። የግብፅንም እንዳነሳው ነው። ግብፅ ለአልሸባብ ስስ ልብ አላት። በተመሳሳይ ደግሞ አልሸባብን ልዋጋላችሁ ብላ ወደ ሶማሊያ እየመጣች ነው። ባለፈው በተደጋጋሚ ስላነሳ ነው ግብፅ እየመጣች ያለችው አልሸባብን ለመዋጋት ሳይሆን አባይን ፖለቲካ ይዛ ኢትዮጵያን የመክበብና የማስጨነቅ ፍላጎቷን ለመፈጸም ነው በሚለው እንቋጭ ነው። ወደ ቀጣዩ እናልፋለን። አንዋር እስጢፋኖስ አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች ውይይታችንን ወይም ደግሞ ሀሳብ ላይን በአዲስ ዋልታ ቴሌቪዥን፣ ሬዲዮና ዲጂታል አማራጮች እየተከታተላችሁ ነው። ስንመለስ አጠር አድርገን የምናነሳውን ሁለተኛና የመጨረሻ ጉዳያችንን እንመለከታለን። አብራችሁን ቆዩ።
All Ethiopians.